የአማራ ክልልን ስር ከሰደዱ ችግሮች በዘላቂነት ለማሻገር በአመራሩ ዘንድ ቁጭትና መግባባት መፈጠሩን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የአማራ ክልል የተሻጋሪ እድገትና የዘላቂ ልማት የ25 ዓመታት ማክሮ ፍኖተ ካርታና የ5 ዓመታት ስትራቴጂክ እቅድ ላይ በፌዴራል ተቋማት የተለያዩ ኃላፊነት ላይ ከሚገኙ የክልሉ ተወላጅ አመራሮች ጋር ውይይት ተደርገዋል። ካሳው መንጌ።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የ25 ዓመታት የማክሮ ፍኖተ ካርታና የ5 ዓመት ስትራቴጂክ እቅድ አሁን ባለንበት ደረጃ ተቋማት የሚፈጽሙትን በግል በመለየት በባለቤትነት እንዲንቀሳቀሱ ከፍተኛ ፋይዳ ማስገኘቱን ተናግረዋል። እቅዱ ከፌዴራል መንግስት እቅዶች ጋር የተናበበ መሆኑን ገልጸው በዝግጅቱ ሂደትም የፕላንና ልማት ሚኒስቴርን ጨምሮ ከሌሎች ተቋማት ጋር ውይይት መደረጉን ተናግረዋል። እቅዱ ሀገራዊ ብልጽግና ለማረጋገጥ የራሱ ድርሻ አለው ያሉት ምክትል ጠቅላይ ሚኒስትሩ የፌዴራል መንግስቱም ቢሆን በድጋፍ በኩል የራሱ ሚና እንዲጫወት የሚያስችል ነው ብለዋል። በመሆኑም ወደ ኋላ የቀረውንና በድህነትና በግጭት አዙሪት ውስጥ ያለውን ክልል ለማሻገር ማቀድና መተግበር እንደሚገባም አሳስበዋል።
ይሄ ክልል ወደዚህ እንዲመጣ ሁላችንም አስተዋጽኦ አድርገናል ብሎ እስከ መናገር እስከ መመስከር እስካሁን ባደረግናቸው መድረኮች አልነበረም። አሁን ግን እኛ ያጠፋነውን እኛ ማስተካከል እንችላለን የሚል ቁጭት ተፈጥሯል። ይሄን ቁጭት የፈጠረው ይሄ grand የተነሳው idea ነው። ክልሉ እንደዚህ ሆኖ መቀጠል አለበት የለበትም፣ ትውልድ የማስቀጠል ጥያቄ ነው አይደለም የሚለው ጉዳይ በደንብ ተነስቷል እና ይሄ ራሱ በክልሉ ውስጥ በጣም ትልቅ ነገር ፈጥሯል። ከግጭት አዙሪት ለመውጣት ትልቁ ነገር የስራ እድል መፍጠር ነው፣ ማቀድ ነው፣ አቅዶ መተግበር ነው። ያለን በጣም እድል opportunity ዎች maximize ማድረግ ነው፣ ሀብት መፍጠር ነው። ሀብት የምትፈጥሩባቸው ደግሞ በርካታ ዘርፎች አሉ፣ እኒህ እኒህ ያሉ የሚል በጣም ትላልቅ consultation ኖች የተገኙበት ነው እና ከክልልና ከፌዴራል ጋር ያለውም መስተጋብር እንዲያውም በጸጥታ ስራ ላይ የነበረው በጣም ሁሉ ነገር 100% እዚያ ላይ ጊዜ የሚያጠፋው አመራርና እሳቤ ሁሉ መስራት እንችላለን ወደሚል ፕሮጀክቶችን ወደ መቅረጽ የተሸጋገረበት ስለሆነ ይሄ በጣም ትልቅ ነው።
የአማራ ክልል ርዕሰ መስተዳደር አረጋ ከበደ በበኩላቸው ባለፉት ዓመታት በክልሉ የዘርፎች አፈጻጸም በታሰበው ልክ ካለመጓዙም በላይ የተለያዩ ፈተናዎች እንዳጋጠሙ ጠቅሰዋል። በመሆኑም ያጋጠሙንን ችግሮች በተለመደው አሰራር መፍታት ባለመቻሉ የረጅም ዘመን ፍኖተ ካርታ ለማዘጋጀት ተገደናል ብለዋል።
በ economic ችግሮች፣ በፖለቲካ ችግሮች፣ በ governance ችግሮች ምክንያት ትንሽ ቁልቁል የመሄድ ነገር ነው ያለው። ይህን ደግሞ የማድረግ ብዙ ብዙ ኃይል ፍላጎት አለው። የአማራ ክልል ከችግር እንዲወጣ በፍላጎት ደረጃ ከሞላ ጎደል አብዛኛው ሰው ይፈልጋል። ግን ይሄን ፍላጎቱን ተግባራዊ የሚያደርግበት ደግሞ አንድ ሁሉን የሚያስተሳስር ነገር ያስፈልጋል። ያ ደግሞ እቅድ ነው እና በዋነኛነት ብዙ አካላት የሚሳተፉበት፣ የሚተገብሩት፣ የሚገመግሙት፣ የሚፈጽሙት፣ የሚያስፈጽሙት እቅድ ነው።
የአማራ ክልል ፕላንና ልማት ቢሮ ኃላፊ ዶክተር ደመቀ ቦሮ እቅዱ ክልላዊና ሀገራዊ ሁኔታዎችን በተጨባጭ በመዳሰስ በሳይንሳዊና በጥብቅ ክትትል መዘጋጀቱን ገልጸዋል። የፌዴራል ተቋማት አመራሮች እንዲወያዩበት የተደረገውም የክልሉ እቅድ ከሀገራዊ የልማት እቅዶች አንጻር ያለው ይዘት ይበልጥ ውጤታማ እንዲሆን ታስቦ መሆኑንም አንስተዋል።
ፖለቲከኛውም፣ ከፍተኛ ምሁሩም፣ expert ኡም ባለቤት ከሆነ the only ወደ ታች ወደ ህብረተሰብ ክፍል፣ ለከተማ ነዋሪው፣ ለገጠር ነዋሪው በምታሰርጭበት ጊዜ የባለቤትነት ችግር አይገጥመንም ብለን እናስባለን።
በእቅዱ ዝግጅት ሁሉም ተቋማት፣ ምሁራንና የፖለቲካ አመራሩ በባለቤትነት እንዲሳተፍ መደረጉን ጠቅሰው ይህም ግልጽነትን ለመፍጠር አስችሏል ብለዋል።